በህይወታችን ትክክለኛን ለውጥ ለማምጣት የሚያስፈልገን አንድ ወሳኝ እውቀት ምንድን ነው? በህይወታችን እውነተኛ ቀጣይነት ያለውን ለውጥ በባህሪ፣ በማንነት፣ በአስተሳሰብ፣ በገንዘብና በ relationship ምርጥ የምንለውን ቀጣይነት ያለንን ለውጥ ለማምጣት የሚያግዘን አንድ ነገር ምንድን ነው? ያን ወሳኝ ሀሳብ በዚህ ቪዲዮ አካፍላችኋለሁ። ታላቁ ሊቃውንት ሊቅነት ነኝ። አብራችሁን ቆዩ። ሊቅነት mindset ነው አስተምህሮታችን፣ which means እያንዳንዱ ሰው በውስጡ ያለውን አቅም ችሎታ ተረድቶ ትክክለኛ mindset ኡን design አድርጎ የሚፈልገውን ውጤት እንዲያገኝ የሚያስችለውን system ሊቅነት mindset። ብታምኑም ባታምኑም በህይወት የምትፈልጉትን ማንኛውንም አይነት ውጤት ለማምጣት በገንዘብ፣ በ relationship፣ በጓደኝነት፣ በትዳር፣ በውስጣዊ ሰላም፣ በፈለጋችሁት በሉት ማንኛውንም አይነት ውጤት በህይወት የምትፈልጉትን ለማምጣት አንድ እውቀት ያስፈልጋችኋል። ያም እውቀት knowing your mindset ወይም mindset ኣችሁን መረዳት፣ mindset ኣችሁን መገንዘብ ነው። በተለያዩ ቪዲዮዎች እና በተለያዩ programming ኣችሁ mindset ምንም አይረባም፣ ምንም ጥቅም የለውም፣ mind ዝም ብሎ ነው የሚል ነገር ተነግሯችሁ ሊሆን ይችላል። በዚህ ቪዲዮ ግን የማስጠንቀቂያ ደውል እንዲሆንላችሁ ነው የምመክራችሁ። Mindset is everything, guys። በዙሪያችሁ ያሉ every የምታያቸው የምትዳስሷቸው ነገሮች የመጡት ከሰው ልጅ አእምሮ ነው። ፈጣሪ ከሰራቸው ነገሮች ውጪ everything in life የሚመጣው ከሰው ልጅ አእምሮ ነው። Which means your own life፣ ዛሬ ላይ ያለህበት ቦታ፣ ዛሬ ላይ ያለሽ ውጤት፣ ዛሬ ላይ ያላችሁ communication፣ ግንኙነት፣ everything is related with your mind። ከ mind ኣችሁ ጋር ይገናኛል ስንል ከሀሳባችሁ ጋር፣ ከስሜታችሁ ጋር እና ከተግባራችሁ ጋር ይገናኛል እንደማለት ነው። ወይም attitude በአጭሩ ብለን የምንገልጸው ቃል ማለት። ስለዚህ አመለካከታችን፣ እይታችን ካልተስተካከለ in life የምንፈልገው ውጤት ወፍ ነው የሚሆነው ማለት ነው። ስለዚህ አንደኛውና ወሳኙ እውቀት mind ኣችሁን መረዳት፣ አእምሯችሁን መገንዘብ ነው። በሁለት መልኩ አእምሯችሁን እንድትገነዘቡ እፈልጋለሁ። Especially ለውጥን ስናስብ፣ ራስን ማሳደግን ስናስብ አእምሯችንን በሁለት መልኩ እዩት። የመጀመሪያው አእምሯችሁን እንደ ወዳጃችሁ፣ እንደ ጓደኛችሁ እንድታዩ እፈልጋለሁ። ሁለተኛ ላይ ደግሞ አእምሯችሁን እንደ ጠላታችሁ፣ it's like your enemy፣ በሁለቱም መልኩ እንድታዩ እፈልጋለሁ። አብዛኛው ሰው ባለው negative programming፣ በተሰጠው negative mindset፣ ባደገበት ማህበረሰብ ባለው አስተዳደግ ምክንያት አብዛኛው ሰው mindset ኡ negatively ነው ፕሮግራም የሚደረገው። በህይወት የሚፈልገውን ውጤት እንዲያመጣ ሳይሆን፣ የሚፈልገውን ውጤት እንዲደርስበት አድርጎ ሳይሆን አእምሯቸውን ፕሮግራም የሚያደርጉት፣ እንደ አብዛኛው ማህበረሰብ negatively ነው mind ኣቸው ፕሮግራም የሚያደርጉት። Which means የራሳቸው አእምሯቸው፣ የገዛ አእምሯቸው ጠላታቸው ነው ማለት ነው። ለምሳሌ ራሱን መቀየር ፈልጎ፣ ሌላውን ነገር ጠንካራ ሰራተኛ መሆን ፈልጎ ሲነሳ አእምሮ እረፍ፣ ምንም አታመጣም እባክህ፣ ኢትዮጵያ ላይ ጠንክሮ ሰርቶ የት ደረሱ ነው የሚለው የራሱ አእምሮ። ራሱን ለመለወጥ ቢዝነስ ለመጀመር ሀሳብ ቢያመነጭ የገዛ አእምሮ ይመጣና ውይ አንተ ለቢዝነስ አትሆንም ወይም ቢዝነስ ላንተ አይሆንም፣ ሰውን አታውቅም እኮ ቁጭ በል ነው የሚለው። This way አእምሮ አንድን ሰው እንደ ጠላት negatively ሊይዘው ወደኋላ ሊመልሰው ይችላል if negatively program ከተደረገ። ለዚህ ነው ለምትፈልጉት ውጤት አእምሯችሁን ማወቅ ያለባችሁ። በሁለተኛ መልክ ደግሞ አእምሯችሁን አውቃችሁ እንደ ወዳጅ ከያዛችሁት፣ እንደ ወዳጅ ከሆነ ፕሮግራም ያደረጋችሁት፣ እንደ ጥሩ ጓደኛ ራሳችሁን ለመለወጥ ስትነሱ በርታ፣ ጠንክር የሚላችሁ ከሆነ፣ ለምሳሌ እንቅልፍ በጣም የምታበዙና ሰነፍ ከሆናችሁ ይሄን ስንፍናዬን አቁሜ digital marketing ላይ የሆነ ስራ መጀመር አለብኝ፣ በዚህ ዘመን ራሴን መለወጥ አለብኝ ስትሉ ትክክል ነህ፣ እስቲ digital marketing event ኦች ያሉበት ቦታ ፈልግ ስልክህ ላይ ሚል አይነት አእምሮ ካለ that's your friend። እንደ ጓደኛ motivate የሚያደርጋችሁ የሚያነሳሳችሁ አእምሮ ነው ያላችሁ። በሌላ መልኩ ከሚስት ጋር ልትጣላ ዱላ ስታነሳ ተረጋጋ፣ ቀስ በል፣ patient ሁን የሚልህ አእምሮ ካለ which is a good mind, growth mind የሆነ የሚያሳድግ አእምሮ ነው ያለው። ስለዚህ እነዚህን ሁለቱን ነገሮች ለይቶ mentally አለማወቅ በህይወት ሁሌ stuck ሆነን በህይወት ሁሌ ማንፈልገውን ውጤት ማንፈልገው ቦታ ላይ እንድንቀመጥ ያደርገናል። እኔ በነገራችን ላይ አስተማሪ ነበርኩ ለረጅም ዓመት። እዚህ ላይ ፎቶ ላይ አስቀምጥላችኋለሁ የሰራሁባቸውን ቦታዎች ላይ። እና እነዛ ቦታዎች ላይ ስኖር ያለኝ ውጤት፣ ያለኝ ገቢ፣ ያለኝ mindset፣ ያለኝ ለራሴ ቦታ አለ። አሁን ላይ ዛሬ ላይ ከምሰራቸው ስራዎች አንጻር ደግሞ ያለሁበት ቦታ ያለሁበት ደረጃ አለ። The only thing እዚህ ቦታ ላይ እንድመጣ ከዛ ቦታ ለይቶ ያስቻለኝ is my mind, is my mental programming። ስለዚህ ውጤታችሁን ሁሌ ማስተካከል ስትፈልጉ አንድ ማወቅ ያለባችሁ ትልቅ እውቀት አእምሯችሁ ነው። በነገራችን ላይ የሌላ ሰው አእምሮን አይደለም። Your own mindset፣ የራሳችሁን አእምሮ፣ የራሳችሁን አስተሳሰብ፣ የራሳችሁን ባህሪ፣ የራሳችሁን ስሜት፣ የራሳችሁን ተግባር የሚገራችሁን ይሄን ትልቁ ማሽን፣ ይሄን ትልቁን engine ነው ማወቅ ያለባችሁ። ስለዚህ ይሄኛውን process፣ የመጀመሪያውን process mindset ኣችሁን ማወቅ፣ mindset ኣችሁን መረዳት የሚለውን part ከተገነዘባችሁ በኋላ ሁለተኛ ላይ የምንሄድበት ደረጃ የምንፈልገውን ውጤት፣ የምንፈልገውን goal achieve ወደ ማድረግ ለመሄድ ሁለተኛ ላይ ማድረግ ያለባችሁ is to take full responsibility ወይም እስከዛሬ ይዛችሁ ለመጣችሁት ውጤት፣ እስከዛሬ ላላችሁ ገቢ፣ እስከዛሬ ለገነባችሁት ማንነት፣ እስከዛሬ ለገነባችሁት confidence፣ እስከዛሬ ለገነባችሁት communication ወይም የተግባቦት skill you have to take full responsibility። በነገራችን ላይ ዓለማችን ላይ ብዙ philosopher ኦች በብዙ ነገሮች ይጣላሉ፣ ብዙ ነገሮች ላይ አይስማሙም። የየራሳቸውን ውሳኔ ነው ይዘው የሚመጡት። ግን በጣም የሚገርም አንድ አብዛኛው ፈላስፋ የሚባል፣ አብዛኛው ሊቅ የሚባል ከጥንት ጀምሮ ያሉ ሰዎች የተስማሙበት አንድ ነገር አለ። አንድ አረፍተ ነገር እጅግ በጣም ህይወታችሁን ሊያስተካክል የሚችል፣ which is "We become what we think about" ወይም የሰው ልጅ የሚሆነው ያሰበውን ነው። Especially በተደጋጋሚ ያሰበውን ነገር ነው የሰው ልጅ ሆኖ የሚገኘው። ለምሳሌ እኔ በተደጋጋሚ ሊቃውንት consultancy ንና ሊቅነትና ይሄን YouTube channel፣ ይሄን information አስቤያለሁ በተደጋጋሚ። አሁን ሆኜ የምታገኙኝ እዚህ ቦታ ላይ 'cause I thought about it። Thinking becomes your real self። ማሰብ ትክክለኛው የእናንተ አቅም፣ የእናንተ ችሎታ፣ የእናንተ ማንነት የሚሆን ነገር ነው። We become what we think about። ስለዚህ አሁን ያለህበት ውጤት፣ አሁን ያለህ discomfort፣ አሁን ያለ ማይመች ነገር፣ አሁን ያለ any result ከአንተ thinking ጋር፣ ከአንተ አስተሳሰብ፣ ከአንተ mentality ጋር directly የሚገናኝ ነው። ይሄን ስል ውጫዊ ተጽዕኖዎች፣ negative ነገሮች፣ ኢትዮጵያ ውስጥ የሚፈጠሩ፣ ሀገር ውስጥ የሚፈጠሩ፣ ኢኮኖሚ ላይ የተከሰቱ ነገሮች የሉም ማለት አይደለም። ኑሮ ውድነት የሉም ማለት አይደለም። But still ከነዛ ነገሮች አንጻርም ሆነ still አንተ ያለህበት ቦታ ያንተ ስሪት፣ ያንተ ውጤት፣ ያንተ mindset፣ ያንተ action ኖች፣ ያንተ ምርጫዎች፣ ያንተ ውሳኔዎች ጥርቅም ነው አሁን ያለህ ውጤት። So in order to change that፣ ያን ለመለወጥ ስትነሳ መጀመሪያ ማድረግ ያለብህ ነገር you have to be responsible፣ ሙሉ ኃላፊነት ለዛ ነገር መውሰድ ነው። እኔ ትምህርት ቤት እያለሁ፣ ወርክሾፖች ውስጥ እያለሁ፣ ማይሆኑ ትንንሽ ቦታዎች ላይ እያለሁ የተረዳሁት መጀመሪያ ነገር ያ ነው። So responsibility ውን እንደ ኃላፊነት መጀመሪያ ከወሰዳችሁ የምር ወደ መለወጥ ጉዞ፣ የምር ራሳችሁን ወደ ማሳደግ ጉዞ መጓዝን ትጀምራላችሁ ማለት ነው። ስለዚህ በትክክል mindset ኣችሁን ካወቃችሁ፣ ትክክለኛ ለውጥን ለማምጣት mindset ኣችሁን ካወቃችሁና responsible ከሆናችሁ ምንድነው ማድረግ ያለባችሁ ከዛ በኋላ? Especially if you don't want where you are፣ አሁን የምትኖርበትን ሁኔታ፣ አሁን ያለህን ነገር፣ አሁን ያለህን ውጤት ማትፈልገው ከሆነ ምንድነው ማድረግ ያለብህ? The first thing you have to do is you have to reprogram your mindset። እንዳልኳችሁ ነው። የሰው ልጅ አእምሮ፣ የሰው ልጅ ባህሪ በቀላሉ የሚገነባ አይደለም። በጣም በተደጋጋሚ information ኖች፣ በጣም በተደጋጋሚ በሚሰጡን signal ኦች፣ ተደጋጋሚ በሚሰጡን mental programming ኦች ነው የሰው ልጅ ማንነት የሚገነባው። ስለዚህ እስከዛሬ ይዛችሁት የመጣችሁት የሆነ ማንነት አለ ማለት ነው። ስለዚህ ማትፈልጉት ከሆነ ያን ውጤት፣ ያን confidence፣ ያን relationship፣ ያን ጎል፣ ያን ገቢ you have to be responsible መጀመሪያ። ከዛ ቀጥሎ ማድረግ ያለባችሁ ነገር mentally construct የተደረጉ ነገሮችን ማስተካከል መጀመር አለባችሁ። Which means new way of thought ያስፈልጋችኋል። New way of thinking፣ new way of thinking፣ አዲስ የማሰብ፣ አዲስ የስሜት፣ አዲስ የተግባር ለውጦች ራሳችሁ ላይ ማድረግ አለባችሁ። ያን ለማድረግ መሄድ ያለባችሁን step ልንገራችሁ። የመጀመሪያው ኦዲት ማድረግ ነው። ህይወታችሁን audit። Audit ሲባል ብዙ ጊዜ በ accounting ምናምን ታውቁታላችሁ። ኦዲት ማለት በዚህኛው አገላለጽ directly ምኑ ጋር ነው ያለሁት የሚለውን ነገር መፈተሽ። Especially ለዚህ Eight Wheels of Life የሚባል አስተምሮት አለ። ኢንተርኔት ላይ ታገኙታላችሁ። በህይወታችሁ ስምንት ዘርፎች አሉ፣ especially ሰዎች የሚታወቅባቸው። ለምሳሌ ጤና፣ personal development፣ ራስን ከማሳደግ አንጻር የቱ ጋ ነኝ? ከገቢ አንጻር የቱ ጋ ነኝ? ከትምህርት አንጻር የቱ ጋ ነኝ? ከትርፍ ጊዜን ከምጠቀምበት አንጻር የቱ ጋ ነኝ? Eight Wheels of Life search አድርጋችሁ ታገኙታላችሁ። ከነዚህ ነገሮች አንጻር ራሳችሁን ኦዲት አድርጉ። የቱ ጋር ነው ያለሁት በህይወት? ከትዳር አንጻር፣ ከፍቅር ግንኙነት አንጻር፣ ከቤተሰብ መመስረት አንጻር ምኑ ጋር ነኝ ያለሁት? እድሜ ስንት ነው? የቱ ጋር መሄድ ነበረ? Just audit yourself። ቁጭ ብላችሁ ራሳችሁን ገምግሙ። የቱ ጋር ነኝ ያለሁት አሁን ላይ? ከዚህ ቦታ፣ አሁን ካላችሁበት ቦታ ወደምትፈልጉበት ቦታ ለመሄድ መጀመሪያ you have to audit yourself። Reprogramming ማለት ያ ነው። መጀመሪያ አእምሯችሁ ውስጥ የሞላውን ነገር ኦዲት አድርጋችሁ እዚህ ጋ ነኝ የሚለውን ነገር በትክክል ማወቅና ማስቀመጥ አለባችሁ። የአብዛኛው ሰው ችግር በነገራችን ላይ እሱ ነው። የቱ ጋር እንዳለ ሳያቅ ወደፊት የሚፈልገውን ነገር ብቻ በማሰብ action ኖችና ሌሎች ነገሮችን control ሳያደርግ ይቀራል። የመጀመሪያው process ኣችሁ መሆን ያለበት የቱ ጋር ነኝ የሚለውን self audit ማድረግ ነው። ራሳችሁ self audit ስታደርጉ ባህሪያችሁን፣ አስተሳሰባችሁን፣ ጊዜ አጠቃቀማችሁን፣ ትኩረታችሁን፣ ለሌሎች የምትሰጡትን ቦታ፣ ገንዘባችሁን፣ everything ን ነው ኦዲት የምታደርጉት። በደንብ አትኩር። የመጀመሪያ step self audit ማድረግ ነው። ራሳችሁን መመርመር፣ መፈተሽ፣ የቱ ጋር ነኝ የሚለውን መጠየቅና በግልጽ እውነቱን መጻፍ፣ especially መጻፍ አለባችሁ። ዝም ብላችሁ mentally ያውቀዋለሁ ምናምን እንዳትሉ፣ write it down። ሁለተኛው ካላችሁበት ቦታ ወደምትፈልጉበት ቦታ ለመሄድ ምን አይነት አስተሳሰብን ማዳበር አለብኝ ብላችሁ thinking ኣችሁን shift ማድረግ፣ especially programming ኣችሁ ነው ያላችሁበት ቦታ ያደረጋችሁ፣ የምትፈልጉበት ቦታ የሚወስዳችሁ real mental ወይም mindset programming ኣችሁ ነው። ስለዚህ እዛ ቦታ ላይ ከሆናችሁ ኦዲት ያደረጋችሁበት ቦታ ላይ የምትፈልጉትን ውጤት መጻፍና ለዛም የሆነ አስተሳሰቦችን መቅረጽ መጀመር አለባችሁ። ለምሳሌ በጣም የፍርሃት ችግር፣ በጣም የ confidence lack of confidence ካለባችሁ ያን confidence audit ካደረጋችሁና ካስቀመጣችሁ ወረቀት ላይ በቃ በራስ መተማመኔን ማስተካከል አለብኝ ወደሚለው የእናንተ ማንነት መታችሁ በራስ መተማመናችሁን እንዳታሳድጉ ከሚያደርጋችሁ thinking ኦች፣ አስተሳሰቦች፣ አመለካከቶች ራሳችሁን የምታወጡባቸውን ሌሎች shift የምታደርጉባቸውን thinking ኦች ደግሞ መጻፍና in detail ማስቀመጥ ያስፈልጋል። Then ወደ practice መሄድም ይጠበቅባችኋል። So thinking ኣችሁ shift ማድረግ ከጀመራችሁ ባላችሁ አስተሳሰብ፣ ለምሳሌ በትዳር በኩል መጥፎ ቦታ ነኝ ያለሁት ላስተካክለው፣ በገቢ በጣም መጥፎ ቦታ ነኝ ያለሁት ላስተካክለው፣ በቢዝነሴ በጣም መጥፎ ቦታ ነኝ ያለሁት ላስተካክለው። Every shift ማድረግ የምትፈልጓቸውን ነገሮች ከ thinking ኣችሁ ጀምራችሁ ማስተካከል ከጀመራችሁ፣ እንደምታስተካክሉ ውጥኖችን ማስተካከል፣ ፕላኖችን ማስቀመጥ ከጀመራችሁ በኋላ በትክክል መረዳት ያለባችሁ ሌላ እውቀት ደግሞ system ን መረዳት፣ system ኡን ማወቅ። Especially system ትልቅ ሊሆን ይችላል፣ ግን የራሳችሁን system፣ የራሳችሁን human system understand ማድረግ፣ especially ምን አይነት result ነው ማምጣት የምትፈልጉት በህይወታችሁ፣ ምን አይነት ቦታ ነው መድረስ የምትፈልጉት በህይወታችሁ፣ ምንድን ነው በህይወታችሁ ትልቁ achieve ብታደርጉት contentment የሚሰጣችሁ፣ ሙሉነት የሚሰጣችሁ፣ ደስታ የሚሰጣችሁ፣ የራሳችሁን system understand ማድረግን አለባችሁ። ከዛ ቀጥሎ ሁለተኛ ላይ internationally ወይም worldwide ምን አይነት system ኦች ነው ያሉት? Educational system ኡ ምን ይመስላል? Financial system ኡ ምን ይመስላል? ሰዎች ጋር ያለው social system ኡ፣ አብረን የምንኖርበት system ምን ይመስላል? You have to know how systems work። በትክክል ማትፈልጉበት ቦታ ከሆነ ያላችሁት ማትፈልጉት system ውስጥ ነው ያላችሁት ማለት ነው። So የምትፈልጉት system ጋር ለመሄድ ማትፈልጉት system ምን እንደሆነና እንዴት መስተካከል እንደሚችል system ኦችን መረዳት አለባችሁ። Everything in this world works in a system። በዚህ ቪዲዮ እኔ ቪዲዮን ከምቀርጽበት መንገድ ጀምሮ ካሜራው ከሚሰራበት መንገድ፣ light ኡ ከሚሰራበት መንገድ everything has its own system። ስለዚህ ህይወታችሁን በምን አይነት system መሄድ እንደምትችሉ ቁጭ ብላችሁ ከራሳችሁ ጋር መነጋገር፣ መጻፍ፣ ማውጣት፣ ማውረድ ይኖርባችኋል። ይሄን የምነግራችሁ የአንድ ቀን የሁለት ቀን ስራ አይደለም guys። It may take years፣ ወራትን ሊፈጅ ይችላል። አመታትን፣ 1 ዓመት እስከ 3 ዓመት even ሊፈጅ ይችላል። ግን በትክክለኛነት እውነተኛ የህይወት ለውጥን ይሰጣችኋል። ስለዚህ system ኦችን understand ማድረግ ቀጣዩ ደረጃ። System ኡን understand ካደረጋችሁ በኋላ፣ ነገሮች የሚሰሩበትን መንገድ ካወቃችሁ በኋላ በትክክል ራሳችሁን፣ ባህሪያችሁን፣ ማንነታችሁን ለመለወጥ ማድረግ ያለባችሁ you have to set a goal and you have to go for it። በትክክል የምትፈልጉትን ነገር አውቃችኋል፣ system ኡን አውቃችኋል፣ mindset ኣችሁን shift አድርጋችኋል። Then ከዛ የሚያስፈልጋችሁ ይሄን whole የተረዳችሁትን human system የእናንተን፣ ያንተን፣ ያንቺን ወዴት ነው መውሰድ የምትፈልጉት? ምን ማሳካት ነው የምትፈልጉት በዚህ system? የኔ ለምሳሌ ሊቅነት ነው፣ ከእናንተ ጋር ያገናኘኝ እሱ ነው። ይሄ whole የኔ system፣ mental system፣ physical system፣ everything አንድ ላይ ሆኖ ሊቅነት ወደሚባል ጎል ነው እየሄደ ያለው። ሊቋ ኢትዮጵያ ወደምትባል ጎል፣ ካሉኝ ከቢዝነሶች አንጻር financially ወደምፈልገው goal፣ set ወዳደረግኳቸው የኔ ጎሎች ነው የሚሄደው። So you need to have a goal። እዚህ ጋር መሳሳት የለባችሁም። System ኣችሁን ከተረዳችሁ፣ thinking ኣችሁን shift ካደረጋችሁ በኋላ በትክክል ምን እንደምትፈልጉ መወሰንና ወደዛ ደግሞ በየቀኑ action እየወሰዳችሁ persist አድርጋችሁ disciplined ሆናችሁ መቀጠልና መስራት ይኖርባችኋል። ያን ውጤት እስክታዩ ድረስ፣ ያን የምትፈልጉትን ያስቀመጣችሁን ለውጥ እስክታጣጥሙ ድረስ፣ ያን የምትፈልጉትን ለውጥ እጃችሁ እስኪገባ ድረስ every single day fight ማድረግ፣ struggle ማድረግ ይኖርባችኋል። This way by process ከመጣችሁ ነው በትክክል እውነተኛ የምታጣጥሙትን የምትኖሩትን አይነት የባህሪ፣ የማንነት፣ የአስተሳሰብና financial ም ሊሆን ይችላል ለውጥ ማምጣት የምትችሉት። Unless የሆነ ቦታ stuck ነው የምትሆኑት። መሀል ላይ እንኳን stuck ሆናችሁ ለመቀየር ብትፈልጉ process procedure ኡን ካልጠበቃችሁ ራስን በትክክል ማሳደግ ከባድ ዳገት ነው የሚሆንባችሁ። So ቀለል አድርጌ አስቀምጬላችኋለሁ። በትክክል ከየት ልጀምር ለምትሉ start from knowing your mind። አእምሯችሁን ከመረዳት፣ አእምሯችሁን ከማወቅ ጀምሩ። አእምሯችሁ ጠላታችሁ ነው ወይስ ወዳጃችሁ? እንድትለወጡ እንድታድጉ የሚያግዛችሁ የእናንተ ደጋፊ ረዳት ነው ወይስ ወደኋላ እንድትመለሱ የሚኮረኩማችሁ ጠላታችሁ ነው? Understand that። ያን understand ካደረጋችሁ በኋላ take full responsibility፣ ሙሉ ለሙሉ ኃላፊነቱ ስጡት። እኔን የመለወጥ፣ ባህሪን የማስተካከል፣ confidence ን የማሳደግ፣ ገቢን የመጨመር ኃላፊነት የኔ ነው ብላችሁ ሙሉ responsibility ለራሳችሁ ስጡ። ከዛ ቀጥሎ Start reprogramming your mind። ከዚህ በፊት የተጫነውን ፕሮግራም አስተካክላችሁ እንደገና install ማድረግ አለባችሁ። እንደ ኮምፒውተር ማለት ነው። ሲበላሽ፣ ቫይረስ ሲገባበት እንደሚቀየረው ሁሉ እናንተ የማትፈልጉት ውጤት አእምሯችሁ ውስጥ ፕሮግራም ተደርጓል። So you have to change it፣ reinstall ማድረግ አለባችሁ ማለት ነው። የበፊቱን delete አድርጋችሁ አዲስ thinking ኦችን፣ shifting ኣችሁን፣ አስተሳሰባችሁን፣ እይታችሁን በማንበብ ሊሆን ይችላል፣ ሰዎችን consult በማድረግ፣ event ኦች ላይ በመሳተፍ፣ የነ ሊቃውንትን ቪዲዮ በማየት፣ በእንደዚህ አይነት መንገዶች you have to start reprogramming your mind። Then mindset ኣችሁን shift ወደ ማድረግ፣ ሀሳቦችን ወደ መጻፍ መውረድ አለባችሁ። ሀሳቦችን ከመጻፍ ቀጥሎ ደግሞ you have to understand systems፣ ዓለም እንዴት እንደምትሰራ፣ ህይወት እንዴት እንደምትሰራ፣ የእናንተ system፣ human system ኣችሁ እንዴት እንደምትሰራ፣ አእምሯችሁ እንዴት እንደሚሰራ you have to understand systems። System ኦችን ከተረዳችሁ በኋላ በትክክል የምትፈልጉትን ነገር ወስናችሁ ወደዛ ጎል፣ ወደዛ dream በየቀኑ መሮጥና መስራት መታገል ይኖርባችኋል። ጽናትን ተላብሳችሁ፣ ዲሲፕሊንን ተላብሳችሁ this way ማያቋርጥ 6 ወራት፣ ማያቋርጥ አንድ ዓመት፣ ማያቋርጥ specially ከ1 እስከ 3 ዓመት ለዚህ process ከሰጣችሁ በእርግጠኝነት ያን የጻፋችሁትን ውጤት achieve ታደርጋላችሁ፣ ሊቅነታችሁንም ትኖራላችሁ ብዬ አስባለሁ። እጅግ በጣም powerful የሆነ concept ነው ያካፈልኳችሁ። ጥያቄዎች፣ ሀሳቦች ካሏችሁ comment ላይ አስቀምጡ። መተግበር እንዳይረሳ። ሊቅነት ላይ ሁሌ እንደምንለው action is the real measure of intelligence። የአንተ ሊቅነት መለኪያ የምትወስደው action ነው። It's not your thinking, it's not your emotion። Most of the time ሊቅነት የሚለካው በትክክል ሀሳብህን ስሜትህን አቀናጅተህ ወደ ተግባር በምትቀይረውና በምታመጣ ውጤት ነውና ሊቅ መሆናችሁን እንዳትረሱ። በቀጣይ አስተማሪ ቪዲዮ እንገናኛለን። እስከዛው